የሰሎሜ ሾው ከተጀመረ እስካሁን 58 ዝግጅቶች ተላልፈዋል። በእነዚህም ዝግጅቶች ወቅታዊ ውይይቶች ተካሂደዋል፣ ጤናማ ክርክሮች ተስተናግደዋል፣ ማህበራዊ ጥያቄዎችም ተነስተዋል። እስኪ የተወሰኑትን እናስታውስ።
አሁን በመንግስት ስራ የሴት አለቃ ነው የሚሆነው የወንድ? እንዴት አወቃችሁ?
አሁን ጠቅላይ ሚኒስትራችን አብይ ነው። የኢፌዴሪ ፕሬዚዳንት ደግሞ ወይዘሮ ሳህለወርቅ ዘውዴ ናቸው። ሁለቱም ሊሆኑ ይችላሉ።
እዚህ የጋበዝኳችሁ ዛሬ ስለ ሴቶች በፖለቲካ ስልጣን ላይ እንድንነጋገር ነው። በቁጥሩ ምክንያት ብዙ ተብሏል፣ ብዙ ተነግሯል። ዛሬ የፈለኩት ውይይት ከቁጥር ባሻገር ማለትም beyond numbers የሚባል ነገር ማለት ነው።
ግን ቁጥሩ ራሱ ትንሽ የተሳሳተ ብዥታ እየፈጠረ መሰለኝ ያለው። አሁን እኩል gender equal ካቢኔ አለ ማለት የምንችለው በሚኒስትሮች ደረጃ ብቻ ነው። እሱ ዋና የሚታየው ነገር ነው።
የሴቶች በዩ፣ የኦሮሞ በዩ፣ የ X በዩ፣ የ Y፣ የ Z legitimize ማድረግ አልወድም። እኔ ማየት የምፈልገው የኢትዮጵያን እውነታ፣ የኢትዮጵያን ሁኔታ፣ የትኛውንም ጥያቄ ሳይ የኢትዮጵያን ሁኔታ ወዴት ይለውጠዋል ብዬ።
እና ምንድን ነው የምታውቁት ስለ ኢትዮጵያ ታሪክ?
እኔ የማውቀው በድሮ ዘመን አክሱማውያን ለዓለም እርሻን ያስተዋወቁት አክሱማውያን ናቸው። በዛ ጊዜ ኢትዮጵያ ቀደምት ነበረች በስልጣኔ። አሁን ግን በመጨረሻ ላይ እንደምንገኝ የሚያሳየው።
እኔ ደግሞ ስለ ደርግ ነበር በጆሮ ከሰዎችም ደርግ ሀሳቡ ኢትዮጵያ ትቅደም ነበር። በሌላ በኩል ደግሞ በኢትዮጵያ በአፍሪካ ሀያላን ከሚባሉ የጦር መሳሪያዎች የነበሩት ነበሩ፣ ግን አጠቃቀሙን አያውቅበትም።
ስናነሳ በታሪካችን ዙሪያ ብዙ ውዝግብ ያለን ሀገር እንደሆነን ያሳያሉ ቪዲዮቹ። በዛው ልክ ግን ደግሞ እየተወዛገብንም እንደ ትልቅ አርዕስት ደግሞ የምንይዘው ነገር ነው ታሪክ። እና ብሔራዊ ታሪክ ሲጀመር ለምን ያስፈልጋል?
ታሪክን በተመለከተ የተለያዩ አይነት ጥያቄዎች ይነሳሉ፣ የተለያየ አይነት reflection ይሰጣሉ እና እንደ አጠቃላይ እነሱ የተናገሩትን ነገር እንደ አጠቃላይ ስናየው ወደ አንድ በጣም ትልቅ ወደሆነ በጣም ውስብስብ ወደሆነ ጥያቄ ነው የሚወስደን። ያ ጥያቄ ብሔራዊ ታሪክ የሚለው ነው። ያ ማለት የኢትዮጵያ ታሪክ
አለን ወይ ነው። አንድ ሰው እከሌ አክቲቪስት ነው ለመባል ምን ስላደረገ ነው?
ሙሉ ቀን የሚባለው ጋዜጠኛ አክቲቪስት ብሎታል መሰለኝ፣ አሁን አላውቅም። እሱ interview ሲደረግ አይቸው በጣም ብዙ ቦታ ሄጃለሁ አለ። አሁን ለእኔ ሙሉ ቀን እየዞረ ስለጻፈ በቦታው ላይ ሄዶ ስላደረገ ለእኔ አክቲቪስት ነው።
ዛሬ እዚህ ቦታ ላይ የተፈጠረ የሚል ሰው አለ። አሁን በአብዛኛው ወይም እንዲህ ተደረገ ወይም እንደዚህ ሆነ እያለ ዜና breaking news እያለ የሚመጣም ይኖራል።
በአብዛኛው
እሱም አሁን አክቲቪስት ብለን ነው እኛ የምንጠራው። Basically ግን ይሄ ሪፖርት ማድረግ ነው፣ የተፈጠረ ነገር እውነትም ሆነ ውሸት መዘገብ ነው፣ ቀጥታ አውጥቶ ይሄንን ማለት ነው።
ዘጋቢዎች ናቸው።
እና በሱ መካከል ራሱ ብዙ ለይተን አናስቀምጥም። አሁን ባለው በእኛ ሁሉም አክቲቪስት ነው።
የእናንተን የአሁኑን ወጣት የፖለቲካ ባህሎች አራት ሶስት ባህሪያት ንገረኝ ብልህ ምን ትላለህ?
እኔ ሶስት አራት ከምጠቅስ ይልቅ በአንድ ደምድሞ ግራ የገባው።
ዛሬ እንድናወራ የፈለኩት በይቅርታ ላይ ነው። በዚህ በፖለቲካው ምህዳር ውስጥ ይቅርታ ማለት ምን ማለት ነው? ማን ነው ማንን የሚለው? እንዴት ነው የሚጠያየቀው? ምን mechanism አለው የሚለውንና ለፖለቲካ ያለውን እንድምታ እንድንነጋገር ነው።
ምን አይነት አካል ነው ይሄን ነገርስ ማድረግ ያለበት ወይንስ ሁሉም ሰው የተነሳ ስላለ የሚሆን ነገር ነው ወይ የሚለውም ጥያቄ ሲመለስ የሚመለስ ይመስለኛል። ግን በጥቅሉ ግን ይቅርታ የሆነ በደልን ስለ መርሳት ሳይሆን ስለ መተው ነው። በደል ይኖራል፣ ሳይረሳ ግን ትምህርት እንዲሆነን ይቅርታ ያስፈልጋል ነው።
ስለዚህ አንረሳም ስንል የማንረሳበት ምክንያት
እንድንማርበት ነው።
ይህች ሀገር ማለት ነው ተወደደም ተጠላም የሚያሾራት ልሂቃኖቹ ናቸው። ልሂቃኑ ምን ያክል ወካይ ናቸው፣ ምን ያክል ገላጭ ናቸው የሚለው እንዳለ ሆኖ ግን ዞሮ ዞሮ ልሂቃኑ የወደደውን ይወዳሉ። አሁንም ያለው ይሄ euphoria ው በቃ በመንጋ መደሰት፣ በመንጋ ማዘኑ ምናምን act ማድረጉ እነዛ ሁሉ ነገሮች የልሂቃኑን ፊት እያዩ ነው ብዙሃኑ act የሚያደርጉት።
ምሁር መባል አንደኛ እንደ ቀላል ለምን ተወሰደ? ሀገራችን እንደዚህ ብድግ እያደረግን የምንለጥፈው ነገር ለምን ሆነ ነው አይደል? የምን ኪሳራ ደርሶብን ነው እንደ ማህበረሰብ?
እኔ ትምህርት ላይ የሚታየኝ አንድ ችግር ምንድን ነው? ትምህርት የተማረ ሰው ሊቅ ሲባል የሚታየኝ አንድ ትልቅ gap መማርን learning always goes with unlearning። Learning learn ስንል ከ unlearn ጋር parallel የሚሄድ ነገር ነው። መማር
አንድ ነገር ስንማር የተማርነውን መልቀቅ ደግሞ ይጠይቃል።
መጣልም እኮ አንድ ትልቅ የመማር ትልቅ skill ነው እና በተለይ የፖለቲካ leader ከሆንኩኝ dynamism አለ። አሁን ወጣቱ የሚፈልገው ነገርና እኛ ወጣት በነበርንበት የምንፈልገው በጣም በጣም የተለያየ ነው እና ምንድን ነው ህዝቡ የሚፈልገው? ወጣቱ ምንድን ነው የሚፈልገው? የኔ ድርሻ የወጣቱን ጥያቄ ከመመለስ አንጻር ስራ አጥነት ሊሆን ይችላል፣ ስደት ሊሆን ይችላል፣ ቅድም ተነስተዋል። እነዛን ከመመለስ አንጻር የኔ role ምንድን ነው? ይሄ
የኔ ምሁርነት ምኑ ነው?
ይዤው ነበር አይደለ? Okay፣ እዚህ ጋር ግን ላይሆን ይችላል፣ ሙሉ በሙሉ ላይሆን ይችላል፣ በከፊል ሊሆን ይችላል፣ በትንሹም ሊሆን ይችላል። ስለዚህ ያለ መማርን የመጣልን ልብ
ካደረግኳቸው ውይይቶች የታዘብኩት ነገር ቢኖር ማንነታችንና ግንኙነታችንን የምናይበት መነጽር ባልፈተሽናቸው፣ ጊዜ ወስደን በጽሞና ባላሰብናቸውና ባልመረመርናቸው ትርከቶች ላይ የተመረኮዘ መሆኑን ነው። ጊዜ ተወስዶ ከወጣቶች ጋር ጽንፍ ባልያዘ መልኩ ውይይቶች የማድረግ ባህል ከዳበረ መልስና መፍትሄው ያለውም እነሱ ጋር መሆኑን ነው።
አሁን ከቅርብ ጊዜ ወዲህ ደግሞ አዲስ የተጀመረ የመገናኛ ቦታ አለ። አንደኛው ያው ማህበራዊ ድረገጹ ነው። የተለያዩ website ኦች አሉ፣ ኢንተርኔት አለ፣ ወንድና ሴቶች የሚገናኙበት ማለት ነው፣ የፍቅር ግንኙነት ለመመስረት፣ ከዛም ቀጥለው ደግሞ ትዳር ለመመስረት። ጭራሽ ደግሞ በቅርቡ በየስልክ እንጨቱ ላይ ትዳር ፈላጊ ኖት እየተባለ አጫጭር ቁጥር እየተጻፈ በየሰፈራችን እየተለጠፈ ነው።
ቴሌ ቁጥሮችን ሲሰጥ የራሱ የንግድ ፈቃድ ማውጣትሽን ይህን አረጋግጦ የራሳቸው criteria ይኖራቸዋል።
ነገር ይኖራል።
ግን ግለሰቡም ለዚህ ነገር ተጠያቂነት ኃላፊነት መውሰድ አለበት፣ ድርጅቶቹም ጭምር መውሰድ አለባቸው።
መውሰድ አለባቸው።
ምክንያቱም አንዳንድ ጊዜ ለጥቃት፣ ለጥፋት ሰዎች ይሄን ሊጠቀሙበት ስለሚችሉ ማለት ነው። ስለዚህ ማገናኘት ብቻውን እንደ ስራ ተወስዶ ይሄን ያህል ግብር ይከፈልበታል፣ ይሄን እናደርጋለን፣ ይሄን ያህል receipt ይሰጠናል።
ደረሰኝ አይሰጡም። በነገራችን ላይ ሄደሽ ባንክ ነው የምትከፊው። ሰው ባንክ 200 ብር መክፈልሽን ብቻ ነው የሚያውቀው። ምግብ እየበላ የሚቀርጽበት ዋናው ምክንያት ጋባዦቹ ሰው ደስ እንዳለው እንዳላለው ለማየት ስለሚፈልጉ ነው።
አዎ፣ ያን response ማየት ይፈልጋሉ። የመጣውን ሰውንም መቁጠር የሚፈልግ ሰው አለ። በተለይ ትልቅ ሰው ከሆነ፣ ይሄ ለቤተሰብ የሚሰጥ ነገር ከሆነ ማን መጣ ማን አልመጣም ማወቅ ይፈልጋል ማወቅ ይፈልጋል ማለት ያው ለመክሰስም እንደሚመቸው ለምን አልመጣሽም?
ብሎ ለማየት በር ላይ እሱ ግን በር ላይ ይታያል። ሰው እየጎረሰ የሚለው ነው ደስ የማይለኝ። እየጎረስክ ገና እየበላ እሱ ነው ደስ የማይለኝ። ሌላ እንግዲህ ስለ ሀበሻ ልብስ ሁል ጊዜ የምንለው ሁለት ነገር ነው። አንዱ አይመችም ነው። እኔ ብዙ ሀበሻ ልብስ እለብሳለሁ፣ ለስራም እለብሳለሁ። ቀላል ነው፣ ክትት አደርጋቸዋለሁ። ይሄ ወደ በኋላ የመጡ የሚነከሩ ትንሽ እንትን እያልሽ ግን ስትሄጂ ደንበኛውን ነጩን ምናምን ልልበስ እያልሽ ስትሄጂ ግን አይመችም ነው አንዱ፣ ለስራ አይሆንም ነው አይደል? ስለዚህ ለበዓል የምናስቀምጠው ልብስ ነው የሚሆነው በብዛት።
አሁን ግን አሁን እንዴት ነው ይመቻላል?
በጣም ዛሬ ተመችቶ
ከ2 ዓመት ጀምሮ ወደ ready to wear የሚባል በየቀኑ
ብድግ አድርገሽ ለብሰሽ የምትሄጂው ቁንጅናም ትሰሪያለሽ አይደል?
ጀምረናል።
ይሄ በየቀኑ የሚለበስ ላይ
የኔም brand ኡ ready to wear ነው እና ለዛም ነው ቅድም ስናወራ ከ strength ኡ ምናምን አንጻር ያልኩሽ። ስለዚህ አሁን office ም ቢሆን weekend ም ቢሆን ምንም ቢሆን ሰው ሄዶ በ size ኡ pick አድርጎ የሚገዛውን ነገር ነው አሁን ሱቅ የሚያስቀምጥ ነው።
መቲ፣ ዛሬ እንግዲህ አንቺ ነሽ እንሰባሰብ ያልሽው።
አዎ። ለምንድን ነው የዛሬው ርዕስ ላይ እንድናወራ የፈለግኩት? አንዳንድ ግንኙነቶች ማብቂያ ጊዜ አላቸው፣ ግን ጓደኝነት ያልቃል ብለን ስለማናስብ ወይንም ማለቅ የለበትም ብለን ስለተቀበልን በምክንያትም የሚያልቁ ጓደኝነቶችም ቢሆኑ ላለመልቀቅ በጣም እንታገላለን። ከዛ ምሬት ውስጥ እንገባለን።
10 ዓመትም ባላገኘው ከ10 ዓመት በኋላ ሳገኘው ከ10 ደቂቃ በፊት
እና ብለህ ልክ የሆነ ደርሰህ
አይገርምህም ብሎ ይቀጥላል።
ያ የሆነው ግንኙነቱ የተመሰረተው ለጎንኙነት ብቻ ስለሆነ ሌላ አብሮት የተያዘ ነገር የለውም። እስኪ ስለ ማስቲሽ እናውራ።
ለብርድ ለመከላከል።
ማስቲሽ የምንጠቀመው እናውቃለን፣ ግን ያው ማታ ማታ ስለሚበርደንም ውጭም ስለምናድር ግዴታ ያ ማስቲሽ ከሌለ ብርድ ይገልናል። ግን ራሳችን እንደሚጎዳንም እናውቃለን።
ግን ልክ ባለመኪና ስታዩ ምንድን ነው የምታስቡት?
በቃ የምታምር መኪና ምናምን ካየን ደስ ይለናል። አንዳንዶቹ አሁን አንዳንዶቹ ሰዎች ወንዶች ማለት ትልቅ ሰው ሆነው አንዳንዶቹ ነይ እንሂድ ይሉሽና ይዘውሽ ሄደው ቤት ወይ ሊደፍሩሽም ምናምን ይችላሉ።
ኦ ባለመኪኖቹ ነው እንሂድ የሚሏችሁ?
አዎ እንሂድ ይሉና ይወስዱናል።
ልጆቻችን የሚዘምሯቸው፣ የሚያነቧቸው ተረቶች የሚሰማቸው ስብዕናቸውን ወደፊት ይቀርጻሉ። እሴቶቻችንን አውቀነውም ሳናውቀው የምንማረው ከነኚህ ከምንሰማቸው ነው።
ምንድን ነው እንደ ኢትዮጵያዊ እንደ አፍሪካዊ ልጆቻችን እንዲጎናጸፉት የምንፈልገው እሴት? አሁን ደግሞ ዓለም አቀፍ ተወዳዳሪ ናቸው። እዛ ጋር ሲቆሙ በራሳቸው መቆም የሚችሉ ጠንካራ፣ በቆዳቸው የሚያምኑ ልጆች አድርገን ነው እያሳደግን ያለ ነው።
ከትምህርትና ከሌላ እውቀት ውጪ የራሳቸው ተፈጥሯዊ ወይም ዝንባሌያቸውን እንዴት እናወጣላቸዋለን? እንዴት አድርገንስ ብቁ ዜጋ ወደሚሆኑበት ደረጃ እናደርሳለን? ምክንያቱም የድሮ ተረቶቻችን ራሱ አላበቁም፣ አልሄዱም፣ አልተማርንም፣ እያወቅን አልሄድንም። ከጊዜ በጊዜ ግን አሁን እየመጣንበት ቢሆንም ድሮ ምን እንላለን? ልጅ ያቦካው ለራት አይበቃም፣ ልጅና ጦጣ ውሃ የጠጣ እንል ነበረ። እነዚህ አባባሎች ወዴት ነው የሚወስዱን? ልጅን ወደ ዝቅተኛ ወደ ሌላ እንትኖች ነው የሚያመሩት።
በዛ በሙቀት እጮኛ ጠፍቶ በፍለጋ መሸበትና ሰው በገባ ልጅቷን አያት ተሰነባባ።
እኛ ያልጠየቅነውን ጮክ ብለን አብዛኛው ማህበረሰብ ያልጠየቀውን ጮክ ብሎ ስለጠየቀ ስላሰበ ልበለው ባጭሩ እና ለየት ባለ መንገዱ ስላሰበ አንተ ራሱ እንደ ገጸ ባህሪ ስታደርገው የአእምሮ ህመምተኛ ነው ያረከው። ጠያቂ ሰው ለማሳየት ሰው ማበድ አለበት የሚለውንና ሁልጊዜ ህብረተሰባችን ላይ የማስበውን ነገር ነው ያንጸባረቀውና ለምን አእምሮ ህመምተኛ እንዲሆን ፈለግ?
Content ኡ ለምሳሌ ቲያትሩ ፖለቲካዊ ይዘትም አለው፣ ማህበራዊ ጉዳይም አለው። በእርግጥ እኔ ሰሎሜ ያው ፖለቲካዊ የሚባል ብቻውን ማህበራዊ ምናምን የሚባል ብቻውን ተከፋፍሎ የሚባል ነገር የለም ለኔ።
አንድ ላይ ነው
ኢኮኖሚያዊ ምናምን እያሉ ሲከፋፍሉት ያስቀኛል። ምንም ውይ ምናምን አያስፈልግም። ብዙ ነገር ፖለቲካዊ እና ልደቴም ሞቴም ቤተ መንግስት ሊፈተፈት ይችላል። በቃ አብዛኛው ነገር ይነካዋል። ስለዚህ አንድ ሰው social ማህበራዊ ጉዳይን ካወራ ፖለቲካው ሊነካው ይችላል። ስለዚህ ጠቅላላ ያን ተናግረናል። የነበርንበትን ሰዓት ደግሞ ብዙዎቻችን እናውቀዋለን። ስለዚህ ይህ ሰውዬ እንዳልነው ራሱ ቃሉ እንጠቀሙን እብድ ሆኖ ቢናገር የተሻለ
ነገሮችን አጥርቶ ከስር እስከ መሰረቱ ነቂሳዊ የሆነ እሳቤ ያነሱ ደራሲያን ያነሱ ግለሰቦች እንደ ገብረሕይወት ባይከዳኝ የአሁን economical የሆነውን ነው መንግስትና የህዝብ አስተዳደር የሚለው መጽሐፍ የጻፉ ዳኛቸው ወርቁ ደራሲያን፣ እነዚህ ሰዎች አሟሟታቸውም ሆነ አኗኗራቸው ጥሩ አልነበር።
እንዴት አንድ ብቻ ላብራቶሪ ኖረ በዘረመል? ምክንያቱም ቀድሞ የመከላከል አቅም ያለው ምርምር ሆኖ እንዴት እስካሁን ድረስ በሀገራችን ጤና ትኩረት አላገኘም የሚለውን ከገዛ ደግሞ ከጡት ካንሰር ጋር ያለውን ግንኙነት።
እንግዲህ ያው የዘረመል ምርምር በእኛ ሀገር ብቻ ሳይሆን በትላልቆቹም ሀገሮች ውስጥ እውቅና እያገኘ የመጣው እየበለጸገ የመጣው ባለፉት 40 50 ዓመታቶች ውስጥ ነው። ስለ ዘረመልና ጤና መገናኘታቸው የታወቀው 1900 አካባቢ ነው። እንግዲህ 120 ዓመት ነው ማለት ነው ያለፈው። በዚህ በ120 ዓመት ሂደት ውስጥ የሳይንስ እድገት የዘረመልን እውቀት በጣም ሊያበለጽገው የሚችልበት አይነት ሁኔታም ስላልነበረ ሰዎችም የዛን ጊዜ የነበሩትም ሳይንቲስቶች ብዙ ስላላተኮሩበት ቦታ አልተሰጠውም ነበር። አሁን በተለይ ላለፉት 20 30 ዓመታት ግን በጣም ትልቅ ትኩረት ተሰጥቶት እንዲያውም የጤና እንክብካቤ ዋነኛው አካል ሆኖ እንዲቀመጥ ተወስኗል ባደጉት ሀገራት። እዚህ በእኛ ሀገር በዘረመል ላይ ያለው የትምህርት አሰጣጥም ሁኔታ የበለጸገ አልነበረም። የሚያስተምሩ አስተማሪዎች አልነበሩም። Curriculum ኡም ውስጥ አልተካተተም። አሁንም ቢሆን ሙሉ ለሙሉ የ clinical genetics ወይም ደግሞ የሕክምና የዘረመል ሕክምናን የሚያተኩር ትምህርት ሙሉ ለሙሉ specialty እዚህ ሀገር አይሰጥም።
ቶሎ የሳበኝ፣ ቀልቤን የሳበው የማንነት ትርጉም ፍለጋ የሚለው ነው። እና ማንነት ማለት identity ነው ብለው ደግሞ ሲናገሩ ሰምቻለሁ። አሁን ደግሞ በሀገራችን ውስጥ እርስዎም እንደሚያዩት ትልቁ ጥያቄ የማንነት ጥያቄ ሆኗል። እና ይሄ መጽሐፍ፣ ይሄ አስተሳሰብና አሁን እኛ ያለንበት ሁኔታ የማንነት ጥያቄን በተመለከተ ሲያገናዝቡት ምን ይታዩታል?
በቅሎ እንደውም አንድ ድሮ ማስታውሳቸው አንድ ሰው ነበሩና መጠጥ ይወዱና በቅሎ ላይ ተቀምጠው ይወድቃሉ። እኛ ሀገር ነው፣ ገጠር ነው። እና እሳቸው ሲወድቁ በቅሎዋ ቀጥ ብላ እቤት ትገባለች።
ቤቷ ትገባለች።
ያ ደመነፍስ ነው የመራት። ሰው ደግሞ ከዛ በላይ ነው። እርግጥ ሰው ከዛ በላይ ነው። እና ሰው ምንድን ነው ስንል መጀመሪያ ሰዎች ራሳቸው ማን እንደሆኑ እንዲያውቁ ነው። ማነኝ እኔ ስንል ሰው ማለት ነው። ብዙ ጊዜ የሚጠየቁ ይሄ የህይወት ትልልቅ ጥያቄዎች የሚባሉ አሉ አይደል?
የፍልስፍና ጥያቄዎች።
የፍልስፍና ጥያቄዎች ናቸው። ሃይማኖት ውስጥ መልስ አላቸው። ሳይንሱ ይጠይቃል። ለምሳሌ ብዙ ጊዜ የሚጠየቁት አራት ጥያቄዎች አሉ አይደለም? እኔ ማነኝ የምንለው identity ያልነው እሱ ነው። እኔ ማነኝ፣ who am I፣ ብዙ ጊዜ ሰዎች ይጠይቁታል። ማነኝ እኔ? እሱ ነው እንግዲህ identity የምንለው። ከየት መጣሁም አንዱ ጥያቄ ነው። የ origin የምንለው ማለት ነው። ደግሞ Purpose ነው።
ለምንም አለ አብሮ።
Purpose ነው። እዚህ ምድር ስንኖር ለምን እኖራለሁ? እንዴት ነው የምኖረው? ምን አደርጋለሁ? ከመቃብር በኋላስ ወዴት እሄዳለሁ? የሚሉ ጥያቄዎች ሰው ልጅ ራሳቸው ሊጠይቁ ይገባቸዋል።
በሀገራችን ውስጥ በአዲስ አበባም በተለያዩ ከተሞችም የተለያዩ ነብዮች መብዛት፣ እነኚህ ነብዮች በሚያደርጓቸው አንዳንድ ነገሮች ዙሪያ ብዙ ዜናም እያየን እንገኛለን። እንደውም በቅርቡ አንዱ በጣም አነጋጋሪ ሆኖ የነበረው የሞት አስነሳለሁ ብሎ አይደል፣ ሬሳ አውጡ ብሎ ሕዝብ ተሰብስቦ ሬሳ አውጥቶ አሁን ሰውየው ፍርድም እንደተፈረደበት ለመስማት ችለናል። እና እንደዚህ አይነት ነገሮች በጣም እየተበራከቱ መምጣታቸው ምንድን ነው? ስለ ህብረተሰባችን ራሱ ምን ይላል? ስለ ሴቶቻችን ምን ይላል? ስለ እምነትስ ምን ይላል? በሚል ላይ በአጠቃላይ በዚህ ዙሪያ እንድንነጋገር ፈልጌ ነው።
ላለህ እንደገናም ውድቀት የሚባል አያገኝህም። መንገድ በሙሉ ስኬት የተሞላ ነው። እንደገናም ደግሞ የምትፈልገውን ያህል ማከማቸት ትችላለህ የሚል መልእክት የሚናገሩ ሰዎች በጣም በብዛት በመካከላችን መገኘታቸው እና የኛም
ለምን በዙ ትላለህ ዶክተር?
የበዙበት ምክንያት በጣም በርካታ ነው። ጥቂት መግለጽ እችላለሁ። ከበዙበት ምክንያት መካከል አንደኛው የእኛ ማህበራዊ ስነ ልቦና ውቅርም ነው ጭምር ማለት እችላለሁ። ምን ማለቴ ነው? እኛ አፍሪካውያን ምንድን ነው የሚለው አንድ ፕሮፌሰር እንደውም notoriously religious ነን ይላል ማለት ነው። እኛን ከሃይማኖት ነጥሎ መመልከት በጣም ያስቸግራል። እንደውም በ2015 December ላይ አሜሪካን ሀገር የተደረገ ጥናት እንደሚያሳየው ከ100 ሰዎች ውስጥ 98ቱ ኢትዮጵያውያን በዕለት ዕለት ህይወቴ ውስጥ ሃይማኖት የሚጫወተው ሚና በጣም ትልቅ ነው ይላሉ ማለት ነው። ይሄ የሚያሳየን ሃይማኖትና ሃይማኖታዊ ጉዳዮች በልባችን ውስጥ ከዚህ ቀደም በጣም ትልቅ ሚና የነበራቸው ናቸው። አሁን ልዩነቱ እነዚህ ሃይማኖት የሚያራምዱ ሰዎች በዋነኛነት በእኛ ልብ ውስጥ ያለውን ፍላጎት መነገጃ የሚያደርጉ ሰዎች መምጣታቸው ነው ማለት ነው።
ትክክለኛውን ነቢይ እንዴት እንወቅ? ሁለተኛ እኩይ ስራ ከሚሰሩ ነብዮች ካልናችኋቸው እንዴት እንጠንቀቅ?
አንድ ሰው ነብይ ነኝ የሚል ከሆነ፣ ነብይ ነኝ ማለት ቃል በቃል ስንፈተው የእግዚአብሔር አፍ ነኝ ነው። ይሄ የእግዚአብሔር አፍ ከሆነ ሰውየው ሙሉ ጊዜው ኑሮም ስብከቱም ትምህርቱም መሆን ያለበት ስለ እግዚአብሔር ነው። ይሄን አደረኩኝ፣ እኔ ጋ መጥተህ ይሄ ሆነልህ፣ እንደዛና እንደዚህ የሚደረግልህ እኔ ጋ ስትመጣ ነው። ከኔ ጋር የምትውል ከሆነ ራሱን ማዕከል የሚያደርግ ከሆነ ለዚህ ሰውዬ የመጀመሪያው ውድቀት ይሄ ነው።
ራሱን ማዕከል አድርጎ የሚናገር
ሰውየው የእግዚአብሔር ነብይ አይደለም። ሰውየው ራሱን እየሸጠ ነው። It's obvious፣ ግልጽ ነው። ሁለተኛው ነገር በደንብ ትኩረት ማድረግ ያለብን እነዚህ ሰዎች ምንድን ነው የሚያስተምሩት? የሚያስተምሩት ነገር አላቸው? ምክንያቱም አንድ ሃይማኖተኛ ሰውዬ በትንሹ በትንሹ የሚጠበቅበት ነገር ከቅዱሳን መጽሐፍት ገልጦ ቅዱሳት መጽሐፍትን ለተማሪዎቹ፣ ለደቀ መዛሙርቱ ማስተማር ነው። እነዚህ ሰዎች ቴሌቪዥን ጣቢያዎቻቸውን ማየት እንችላለን። አብላጫው በሚባለው ሰዓታቸው ላይ መጽሐፍ ቅዱስ እንኳን ሲያነቡ አይታዩም። እነዚህ ሰዎች መለየት በጣም ቀላል ነው። በጣም ቀላል ነው። ሌላ ምንድን ነው የሚያደርጉት እነዚህ ሰዎች? እንደው እውነት እውነት እንበልና እውነት እነሱ ጋር ያለው ይሰራል የተባለው አምላክ፣ ኃይል ይሰጣል፣ ገንዘብ ይሰጣል፣ ጤና ይሰጣል የተባለው አምላክ የባንክ ቁጥር ከስር አስቀምጦ ነው ገንዘብ የሚሰጠው? ምክንያቱም እግዚአብሔር የመርህም አምላክ ነው፣ የተአምራት ብቻ አምላክ አይደለም። እነዛን መርሆች የሚጋጭ፣ መጽሐፍ ቅዱሳችን ላይ የምናነባቸውን መሰረታዊ ትምህርቶች የሚጋጭ፣ እያንዳንዱ የሚዲያ ስርጭታቸው ላይ እነዚህ ነገሮች በቀጥታ ማየት እንችላለን። አንድ ልጨምር፣ እነዚህን ሰዎች ለመመዘን የህይወት ዘይቤያቸው፣ የህይወት ዘይቤ የሚገለጥባቸው መኖሪያ ቦታቸው፣ የሚውሉበት ቦታ፣ የሚመገቡበት ቦታ፣ አለባበሳቸው፣ የቃላት ምርጫቸው ምንድን ነው የሚነግረን? አንድን ዓለማዊ ህይወት ላይ celebrity ሊባል የሚችል ሰውን ነው የሚመስሉት ወይስ ማህበረሰቡ በ common sense ፈሪሃ እግዚአብሔር አለው ብሎ የሚያስብን ሰው ነው የሚመስሉት? ይሄ ቀላል መለያ ነው። ሰውየው እግዚአብሔርን ነው የሚያሳየው ወይስ ራሱን ነው የሚያሳየው? ሰውየው ራሱን የሚያሳይ ከሆነ ይሄ ሰውዬ ከእግዚአብሔር አይደለም።
ምንድን ነው ቃል? ከሱ ልጀምር መሰለኝ።
ቃል ያው ብዙ አይነት ቃል ነው ያለው። አካላዊ ቃል አለ፣ አካል የሌለው ቃል አለ፣ ፈዋሽ ቃል አለ፣ ገዳይ ቃል አለ፣ የኪዳን ቃል አለ። ስለዚህ ህይወታችን ውስጥ እነዚህ አሁን ያነሳኋቸው ቃሎች ደግሞ ህይወታችን ውስጥ አሉ።
ማሰብና ቃልስ እንዴት ነው የሚያያዙት?
አሁን ብዙ ጊዜ ሰው አእምሮ የሚያስብ ይመስለዋል። ሀሳብ ግን የሚመነጨው ከልቡና ነው። ልቡና ያሰበውን አእምሮ ወደ እውቀት ይቀይረዋል።
ሌላው ልብ ያልኩት የኢትዮጵያ ሚዲያ ሁለት ጽንፍ ላይ የረገጠ ስለሆነ ጤናማ ውይይትና ነቂሳዊ አስተሳሰብን ለሚሹ ቦታው ጠባብ ነው። በመሆኑም የሚሰፋበትንና የሚበዛበትን መንገድ መፈለግ ብቸኛው አማራጭ እንደሆነ ነው።
እኛ ሀገር አሁን መንግስት መስሪያ ቤት ስትሄድ ከጥበቃው ይጀምራል። ለዛች ሰዓት ባለስልጣን ነው። ወዴት ነው ከሚለው አባባል ጀምረህ ከዛ ትጠብቃለህ። Already አይቻልም እንደሚሆን መልሱ እያለ ይቀጥላል።
ብዙ ጊዜ በትልቁ በስልጣን ብናየው መሪዎች ወደ ፈላጭ ቆራጭነት የሚሄዱት፣ ወደ በዳይነት የሚሄዱት ፍላጎታቸው ስልጣኑ ሲሆን ነው። ፍላጎታቸው አገልግሎት የሆነ ሰዎች ስልጣን የሚያገኙት በህዝብ ተፈልገው ተመርጠው ነው።
ባለፈው በሚሌኒየም ሆል በጠቅላይ ሚኒስትሩ የዓመት በዓለ ሲመት ላይ ያቀረብከው አንድ ጽሁፍ ነበረ። ዋናው ማለት የፈለግከው ወይም ደግሞ ማነሳሳት የፈለግከው ሀሳብ ምንድን ነው በዛ ጽሁፍ?
እዛ ላይ ያየነው ወይም የተናገርኩት እኔ በጣም የሚያሳስበኝ ጉዳይ ነው። የማህበረሰባችን የስነ ምግባር ይዞታ የት ነው ያለው አሁን? እና እንደ ማህበረሰብ እዛ ላይ ባጭሩ ያው ጊዜው ውስን ስለነበረ እንደገለጽኩት ከግለሰብ አልፎ በጠቅላላ የማህበረሰቡ እየሆነ ነው የስነ ምግባር ብልሽቱ። ያንን ነው ለማስተላለፍ።
ይህንን ስነ ምግባር ብልሽት ስንል ስነ ምግባር ነበረን ወደሚል ይወስዳል።
አዎ።
ነበረን።
አዎ።
ምናልባት እኛ የምንጠብቀው አለመኖሩ ተሸርሽሯል ማለት ነው።
በዋናነት ምንድን ነው፣ አሁን ያለውን የሀገራችን ነባራዊ ሁኔታ ከግብረ ገብነት ካየነው የብዙ ድምር ውጤት ነው የሚል እምነት አለኝ።
ማለት እንዲህ ስለሆነ ነው ብለን አንዲት ምክንያት ፈጥረን ሙሉ በሙሉ የምንደመድምበት አይደለም። ስለዚህ የብዙ ነገሮች ኩነት ውጤት ነው። የፖለቲካ፣ የአይዲዮሎጂ፣ የማህበራዊ ውጤቶች፣ አዎ ዓለማዊ የውስጥም የቴክኖሎጂ ውጤት ድምር ነው በመጀመሪያ ደረጃ።
ዓለማዊ፣ እኔም አንዳንድ ጊዜ እንደሱ ብዬ አስባለሁ፣ ግን ከወቅታዊ ሁኔታ ጋር ለማያያዝ ብዬ ነው። አሁን ለምሳሌ በአሁኑ ሰዓት ቁጭ ብለን ከወቅታዊ አንዳንድ ከምናያቸው ነገሮች ጋር አይተን ቀንሷል አይደል እንላለን። በፊት እንዲህ አልነበረም እንላለን። ያንን ሳስብ ሁል ጊዜ የደርግ ጊዜንና የቀይ ሽብር ጊዜን አስባለሁ። እና ኢትዮጵያ ውስጥ በቀይ ሽብርም ጊዜ ጎረቤት ጎረቤቱን ገሏል። ጎረቤት ጎረቤቱ ላይ ጠቁሟል። ከዛም በፊት እርግጠኛ ነኝ በተለያዩ ማህበረሰባት በታሪክ ብዙ ነገሮች እዚህ ሀገር ውስጥ ተካሂደዋል። እና ይሄን ሳስብ ሁል ጊዜ የምንላለው ምናልባትም አልነበረም።
ውስጣዊና ውጫዊ ምክንያቶች አሉት ለስነ ምግባር መሸርሸር። ከውጪ በእኛ ላይ የሚደረጉ ግፊቶች እና የራሳችን ደግሞ የውስጥ አሉ። አንደኛ አንቺ የጠቀስችው በደርግ ዘመን የነበረው የሶሻሊዝም ርዕዮተ ዓለሙ ራሱ ስነ ምግባርን ሸርሽሮታል። በደርግ ዘመን ሶሻሊዝም ለኔ የኖርኩበትም ያየሁትም ስለሆነ የጉልበት ነው። ማንኛውንም ነገር በጉልበት ነው። ተቀበል፣ ማትቀበል ከሆነ የስታሊን በትር ይከተልሃል፣ ትገደላለህ። ሁለተኛ ለስነ ምግባር መሰረቱ ሃይማኖት ነው።
አንድ የማየው ችግር ምንድን ነው? ታሪክ ብለን የምንጋራውን የለንም። ገባህ አባባሌ? አሁን በተለይ highly polarized ሆኖ highly እንደዚህ ብሎ አንድ ሰው አንድ ታሪክ ካወራ ልክ ለሱ የሚጻረር ሌላ ታሪክ እና ሁሌ የምናስባለው አልታረቅንም ከታሪካችን ጋር። ታሪክ አለን ወይ የለንም የሚለው ሳይሆን ታርቀናል ከታሪካችን ጋር፣ ለወደፊቱ እንዴት እንታረቅ፣ ምን እንበል ለልጆቻችን።
አሁን እንዳየሁት የተጣላው የተማረው ነው ወይም ደግሞ ተማርክ የተባለው ነው ወይም ተምሬያለሁ ብሎ ወረቀት የሚያሳይሽ ነው የተጣላው። የፖለቲካ መሪው ነው የተጣላው፣ የሚባላውም እሱ ነው።
በታሪክ
ታች ወርደሽ ህዝቡ ጋር ስትመለከቺ ያ ችግር በብዛት የለም።
እንግዲህ አንድ ሀገር ውስጥ በማንኛውም ጊዜ በተለይ ደግሞ በተወሰነ ለውጥ በሚካሄድበት ጊዜ የተለያዩ ጉዳቶች መድረሳቸው አይቀርም። እኛም ሀገር እንዳየነው ባለፉት ወራት የተለያዩ አይነት ጉዳቶች አይተናል። ባንፈልጋቸውም ተከስተዋል። እና ይሄ በሚሆንበት ጊዜ በአንድ በኩል ህዝብ ማወቅ አለበት። ምክንያቱም ህዝብ ሲያቅ ተጠያቂነት ይመጣል። ህዝብ ሲያቅ መረዳዳት ይመጣል። ህዝብ ሲያውቅ ደግሞ በትክክሉ ካወቀ ከደረሰው ጉዳት መማርም ይኖራል። So ተምሮ ወደ ተሻለ ቦታ የመሄድም እድል ሊኖር ይችላል። እዚህ ማሳወቅ ላይ እንግዲህ ትልቁ ስራ ያለው የመገናኛ ብዙሃን ነው አይደል? ይሄንን እንዲታወቅም በማድረግና የሰዎቹን ደህንነት በመጠበቅ በኩል ወይም ክብራቸውን dignity ያቸውን በመጠበቅ በኩል እንዴት እያያችሁት ነው?
በሁለት ነገሮች መካከል ያለ ችግር ነው። ጋዜጠኞች፣ መገናኛ ብዙሃን መረጃ ሰብስበው ለህዝብ ማድረስ አለባቸው። እንደገና ደግሞ የተገኘው ነገር ሁሉ የሚተላለፍ ነገር አይደለም። ልክ እንደ ሰው ማሰብ አለብን። እንደ ሰው ስንኖር የሚደረጉና የማይደረጉ ነገሮች አሉ።
ገበና የሚባል ነገር ስላለ በአደባባይ የሚወጣ ነገር ላይ ጥንቃቄ ማድረግ ስለሚፈልጉ ሰዎች እንደዛ ሆነው ይቀርባሉ። ነገር ግን ሁለት ነገሮች አሉ። አንድም ለመገናኛ ብዙሃን ሊቀርብ ነው ይሄ ነገር ተብለው ፈቃደኝነታቸው መጠየቅ አለበት እና ብዙ ጊዜ ይሄ አይደረግም። ሁለተኛ ቢጠየቁም እነዚህ ሰዎች ያሉበት ሁኔታ ምናልባት እርዳታ የሚፈልጉበት ሁኔታ ነው እና ሁለት ፍላጎቶች ይሻሙባቸዋል።
ለምን እንድንነጋገር ፈልጌ ነው። ይሄ ከቅርብ ጊዜ ወዲህ በአወራራችን በምንጽፈው በሚዲያ በሚደረገው መጠቀም የጀመርነው ቃል አለ። እሱም ደግሞ የደቦ ፍትህ ወይም ደግሞ mob justice የሚባለው ነገር ነው እና ከስሙ ለመነሳት ማለት ነው የደቦ ከሆነ ፍትህ ነው ወይ?
አዎ፣ እንግዲህ ተለመደ። ይሄ አሁን በተጨባጭ ሁኔታ ሰዎች በጋራ ሆነው ያሏቸውን የተፈጠሩባቸውን ችግሮች ወይም ደግሞ የደረሱባቸውን የመብት ጥሰቶች ወይም ደግሞ በአንድ ሰው በሌሎች ሰዎች ላይ በተፈጸመ ወንጀል ምክንያት የደረሰን ጉዳት ለመካስ በሚል ወይም ደግሞ ለማስተካከል በሚል እርምጃ መውሰድ የተጀመረበት ወቅት ላይ ደርሰናልና።
ምንም እንኳን የአንድን የፖለቲካ ጥግ ሀሳብ የማያጠነጥኑ ፕሮግራሞች አስፈላጊውን ድጋፍ እንደማያገኙ ግልጽ ቢሆንም፣ ከነፃ ውይይት አስፈላጊነት አኳያና ለግልም ከሚሰጠው እርካታ አንጻር ፕሮግራማችንን መቀጠላችን የግድ ነው። ከአዳዲስ ዝግጅቶቻችን ጋር በአዲሱ ዓመት በሰላም ያገናኘን።
አዎ፣ ላመሰግናለሁ በጣም።
አመሰግናለሁ።
በረከት ዮርዳኖስ በጣም አመሰግናለሁ። አመሰግናለሁ በጣም። ተስፋዬ ግዛቸው አመሰግናለሁ። ፍቅርተ ቆንጅና በጣም አመሰግናለሁ። በፍቄ አንዱዓለም አመሰግናለሁ። ሰብለ አመሰግናለሁ። ዶክተር ሲን ታምራት አመሰግናለሁ። መምህር ዘበነ በጣም አመሰግናለሁ። አመሰግናለሁ።